አቦል ዜና ሐምሌ 17 2014 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። ኢትዮጵያ በአትሌቲክስ ታሪኳ ትልቁን ድል አስመዘገበች። አልሸባብ በኢትዮጵያ ተደመሰሰ። ኢትዮጵያ በኤሌክትሪክ ኃይል ሽያጭ ገበያው ደርቶላታል ተባለ። የዝንጀሮ ፈንጣጣ የዓለማችን አሳሳቢ በሽታ ሆነ። ኢትዮጵያ በአትሌቲክስ ታሪኳ ትልቁን ድል አስመዘገበች። በኦሪገን ታሪክ መጻፉ ቀጥሏል። የሴቶች 5000 ሜትር ፍጻሜ ወርቅና ነሐስ የኢትዮጵያ ሆኗል። ጉዳፍ ጸጋይና ዳዊት ስዩም አንደኛና ሶስተኛ ሆነዋል። አምስተኛ የወጣችው ለተሰንበት ዙሩን ለማክረር ከጉዳፍ ጋር የተጫወተችው ጨዋታ ውድድሩ ካለቀ በኋላም የነበራት ደስታ ኢትዮጵያዊ ማንነቷና ፍቅሯ እየበለጠ የታየበት ነው። አሁን ኢትዮጵያ ከየትኛውም የዓለም ሻምፒዮናዎች ከፍተኛውን ውጤት ስለማግኘቷ ተረጋግጧል። አራት ወርቅ ሲመዘገብ ይህ ለመጀመሪያ ጊዜ ነው። አራት የወርቅ፣ ሁለት የብርና ሁለት የነሐስ ሜዳሊያዎች ከዓለም ሀገራት ሁሉ ሁለተኝነታችንን አጠናክረዋል። በ5000 ሜትር ወንዶችና 800 ሜትር ሴቶች ፍጻሜ ኢትዮጵያ ተጨማሪ ወርቅ እንደምታገኝ ተጠብቋል። አልሸባብ በኢትዮጵያ ተደመሰሰ። የሶማሌ ክልል ጸጥታ ምክር ቤት በሰጠው መግለጫ የአልሸባብን መደምሰስ ይፋ አድርጓል። በመግለጫው ከ4 ቀናት በፊት አቶ በሚባል ቦታ ወደ ሶማሌ ክልል አፍዴር ዞን አልሸባብ የሽብር ቡድን ታጣቂ መግባቱን አመልክቷል። የሽብር ቡድኑ ታጣቂዎች ሁልሁል በሚባል ንዑስ ቀበሌ ከተከበቡ በኋላ ሙሉ ለሙሉ ለወሬ ነጋሪ ሳይተርፉ ተደምስሰዋል ሲል አሳውቋል። የጸጥታ ምክር ቤቱ አልሸባብ በኤልከሬ ወረዳ አልፎ ወደ ኦሮሚያ ክልል በመግባት ከአሸባሪው ሸኔ ቡድን ጋር ለመገናኘት አልሞ እንደነበር ተገልጿል። አልሸባብ ወደ አሰበው ቦታ ሳይደርስ የያዛቸው 13 ተሽከርካሪዎች ተቃጥለዋል ያለው የክልሉ ጸጥታ ምክር ቤት ይዞት የገባው ትጥቅና ስንቅም ተማርኳል ብሏል። ለ3 ቀናት ያክል በተካሄደው ኦፕሬሽን ከ100 በላይ የአሸባሪው አልሸባብ ቡድን አባላት መገደላቸውን የክልሉ ጸጥታ ምክር ቤት አስታውቋል። ለኦፕሬሽኑ መሳካት የሶማሌ ክልል ሕዝብ ለጀግናው የሶማሌ ክልል ልዩ ኃይል የተለያዩ ምግቦች፣ በርካታ የቁም እንስሳቶች፣ መጠጦች፣ አልባሳት እንዲሁም ደም በመለገስ ከልዩ ኃይሉ ጎን መቆማቸው የተገለጸ ሲሆን የክልሉ ሕዝብ ላደረገው ድጋፍና እገዛ የጸጥታ ምክር ቤቱ ምስጋና ማቅረቡን ከክልሉ ኮሚኒኬሽን ያገኘነው መረጃ ያሳያል። ኢትዮጵያ በኤሌክትሪክ ኃይል ሽያጭ ገበያው ደርቶላታል ተባለ። በተጠናቀቀው በጀት ዓመት ለጅቡቲና ሱዳን ከቀረበ የኤሌክትሪክ ኃይል ሽያጭ ከ95 ሚሊዮን ዶላር በላይ ገቢ መገኘቱን የኢትዮጵያ ኤሌክትሪክ ኃይል አስታወቀ። የኢትዮጵያ ኤሌክትሪክ ኃይል የኮርፖሬት ኮሚኒኬሽን ዳይሬክተር ሞገስ መኮንን እንደገለጹት ተቋሙ በጅምላ የኤሌክትሪክ ሽያጭ ለሀገር ውስጥና ለውጭ ሀገራት ደንበኞች ያቀርባል። በ2014 በጀት ዓመትም ለኢትዮጵያ ኤሌክትሪክ አገልግሎት ለከፍተኛ ኃይል ተጠቃሚ ደንበኞች እንዲሁም ለሱዳንና ጅቡቲ ኃይል በሽያጭ በማቅረብ ከፍተኛ ገቢ መሰብሰብ ተችሏል። ከሽያጭ የተገኘው 95 ሚሊዮን የአሜሪካን ዶላር ገቢ ካለፈው በጀት ዓመት ጋር ሲነጻጸር የ4.9 ሚሊዮን የአሜሪካን ዶላር ወይም የ5.4% ጭማሪ እንዳለው ተነግሯል። የዝንጀሮ ፈንጣጣ የዓለማችን አሳሳቢ በሽታ ሆነ። በጥቂት ሀገሮች በቅርቡ የተከሰተው የዝንጀሮ ፈንጣጣ በሽታ የዓለማችን አሳሳቢ የጤና ችግር መሆኑን የዓለም ጤና ድርጅት አስታወቀ። ድርጅቱ ባወጣው መግለጫ የዝንጀሮ ፈንጣጣ በሽታ ከጊዜ ወደ ጊዜ እየተስፋፋ መሆኑንና ባልተጠበቀ ሁኔታ በዓለማችን በ70 ሀገራት ውስጥ በወረርሽኝ መልክ መከሰቱን ነው ያስታወቀው። በመሆኑም በሽታው ክትባት ያልተገኘለትና ለሕክምናውም ከፍተኛ ኢንቨስትመንት የሚጠይቅ ሌላኛው የዓለማችን አሳሳቢ ወረርሽኝ ሆኗል ሲል የዓለም ጤና ድርጅት አውጇል። በመሆኑም የዝንጀሮ ፈንጣጣ በሽታ በአጭር ጊዜ ውስጥ ከሀገር ወደ ሀገር በቀላሉ ሊስፋፋ የሚችል ቀውስ በመሆኑ የበሽታውን ስርጭት ለመግታትና ለመከላከል የተቀናጀ ዓለም አቀፋዊ ምላሽ ያስፈልጋል ተብሏል። ከኢቦላና ከኮቪድ-19 ወረርሽኝ ቀጥሎ የዓለማችን ሕዝብ የጤና ቀውስ ተብሎ ሲመዘገብ የዝንጀሮ ፈንጣጣ ሌላኛው አደገኛ ተላላፊ በሽታ መሆኑ ነው። የዝንጀሮ ፈንጣጣ በሽታው የሚተላለፈው monkeypox በተባለ ቫይረስ አማካኝነት ሲሆን ለፈንጣጣ በሽታ ከሚያጋልጠው ቫይረስ ጋር ተዛማጅነት እንዳለው ይነገራል። ቫይረሱ ሊተላለፍ የሚችለው በበሽታው ከተያዘ ሰው ወይም ከእንስሳት ጋር የቅርብ ንክኪ ሲኖር እንደሆነም ይታመናል። ቫይረሱ ወደ ሰውነታችን የሚገባው በቆዳችን ክፍተቶች በኩል፣ በአይን፣ በአፍንጫ ወይም በአፍ በኩል ሊሆን እንደሚችል ነው የጤና ባለሙያዎች የሚገልጹት።
ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።